አምቦ ሶሊ ሶሊ አምቦ ሶሊ
አምቦ ሶሊ።
በአቶ ለማ መገርሳ ተስፋ አልቆርጥም። ጸሐፊ የኢሳት ጋዜጠኛ መሳይ መኮንን። በአቶ ለማ መገርሳ ተስፋ አልቆርጥም። ቤት ዘግተው ተነጋግረው መጨረስ የሚገባቸውን ጉዳይ ለአደባባይ ማብቃታቸውን በቅንነት መውሰዱን መርጫለሁ። የህወሓትን አከርካሪ ሰብረው እነ ስብሐት ነጋን በአዳራሽ ውስጥ በድንጋጤ አስጮኸው ወደ መቀሌ ከሸኙት የለውጥ አመራሮች መካከል አንዱ የሆኑት አቶ ለማ መገርሳ ቅንድብን ከፍ የሚያደርግ፣ ስሜትን የሳይቤሪያ በረዶ ውስጥ አስገብቶ የሚያኮማትር አቋም ማንጸባረቃቸው የብዙዎችን ቀልብ መግፈፉን እያየው ነው፣ የኔንም ጭምር ማለት ነው። ሆኖም ዓለም የተደፋችብን ሁሉ ነገር ያበቃና ያለቀለት አድርገን እንድንወስድ በአክራሪ ብሔርተኞች እየተደለቀ ያለውን ከበሮ የምሰማበት ጆሮ የለኝም። ገና ነው። የፖለቲካው ጡዘት አንድ ከፍታ መጨመሩን እንጂ ሰማይ ምድሩ በድቅድቅ ጨለማ የተዋጠብን አድርጌ ለመደምደም ጊዜው በጣም ገና ነው። በለውጥ ዘመን ከዚህም የከፋ መጠላለፍ ይከሰታል። በእኛ የዕድሜ ዘመን ባይገጥመንም በአብዮቱ ፍንዳታና በ1953ቱ መፈንቅለ መንግስት ጊዜ የነበሩት የፖለቲካ ግብግቦች አሁን ከተከሰቱ አንጻር ከወሰድን በጣም ኢምንት ሆኖ ሊታየን ይችላል። ኮሎኔል መንግስቱ ኃይለማርያም አብዮታቸውን ለማጽናት ሰውነታቸው በጥይት እስኪበጣጠስ የደረሱ ጥቃቶች ተፈጽሞባቸዋል። ቤተ መንግስታቸው የጦርነት አውድማ እስኪመስል ድረስ ከቀልባሾች ጋር አንገት ለአንገት ተናንቀው በታንክ ስር መሽገው ነው በመጨረሻም መንግስታቸውን አረጋግተው መለዮአቸውን አውልቀው በኢጣሊያን ሱፎች ብቅ ማለት የጀመሩት። ህወሓትም የአራት ኪሎ አጀማመሯ አልጋ በአልጋ አልነበረም። ከሆስኒ ሙባረክ የግድያ ሙከራ አንስቶ አያሌ ትርምሶችና ግብግቦችን ተሻግራ ነው ወንበሯን ያጸናችው። የ1993ቱን የህወሓትን ፍሽፍሽ ወይም ደግሞ ክፍፍል አቶ መለስ ዜናዊ የተሻገሩት ከደብረ ዘይት አየር ኃይል መሽገው እንደነበረ የሚዘነጋ አይደለም። የትኛውም የለውጥ ጉዞ ባሩድ ሳይሸት፣ መጠላለፍ ሳይከሰት፣ በጓዶች መሃል ሽጉጥ መማዘዝ ሳይኖር ጸንቶ አልቀጠለም። አሁን ያለውን ጉዳይ ካለፈው ታሪካችን የሚለየው አሁን የዘር ፍጥጫና ጥቃት መኖር እንጂ ከለውጥ ጊዜ ግርግር አንጻር ብዙም ችግር አለ ለማለት የሚያስደፍር አይደለም። አቶ ለማ መገርሳ ለምን በዚህን ጊዜ መደመርን ተጠየፉ? የውህድ ፓርቲው በዝግ ስብሰባዎች ሲደረጉ አቶ ለማ በብልጽግና በአደባባይ ልዩነታቸውን አስቀምጠው ከሂደቱ ለምን አልወጡም ነበር? የብልጽግና ፓርቲ የምስረታ ጉዞ ዛሬ ድንገት ዱብ ያለ አይደለም። በኢህአዴግና በኦዲፒ ደረጃ በተደረጉ የአዲሱ ውህድ ፓርቲ የምስረታ ስብሰባዎችና ምክክሮች ወቅት አቶ ለማ መገርሳ ተቃውሞ እንደነበራቸው በጭምጭምታ የሚሰማ ቢሆንም የሀሳብ ልዩነታቸውን አስጠብቀው በመጨረሻም ለብዙሃን ውሳኔ ተገዢ ሆነው በሂደቱ መቀጠል አሊያም ደግሞ ልዩነታቸውን ይዘው ከሂደቱ መሰናበት ሲገባቸው እጃቸውን በማውጣት አጽድቀው የተስማሙበትን ውሳኔ ዛሬ በሬዲዮ ቃለ መጠይቅ እኔ የለሁበትም ማለታቸው ምን ይፈይዳል ብለን መጠየቅ ያሻል። ውህድ ፓርቲው ጉዞውን ቀጥሏል። ዶክተር አብይ አህመድ የሚያስፈልጋቸውን ድምፅ አግኝተው አዲሱን ፓርቲ ወደሚቀጥለው ምዕራፍ አሸጋግረውታል። የአቶ ለማ ባለቀ ሰዓት የተበላበት ሳህን ከተሰበሰበ በኋላ ምግቡ አልጣፈጠኝም የሚል አስተያየት መስጠትና አቋም መያዝ ምን ትርጉም አለው? አቶ ለማ መገርሳ የለውጡ የጀርባ አጥንት ናቸው። ኢትዮጵያዊነት ከየአቅጣጫው ጦር ሲሰበክበት በጽናት መክተው ከገደል አፋፍ የተጠጋውን የኢትዮጵያውያን ሕልውና የታደጉት አቶ ለማና ጓዶቻቸው ናቸው። ቲም ለማ በሚል የተጠራውን የለውጥ አመራር ለድል አብቅተው የ27 ዓመቱን የህወሓት አስከፊ ምዕራፍ የዘጉት እሳቸውና ጥቂት ግለሰቦች ናቸው። ዛሬ አብረዋቸው ለውጡን ከዳር ያደረሱትና ህወሓትን ከመቀሌ የሸኙት አመራሮች ለኢትዮጵያና ለኢትዮጵያውያን በእኩልነት የሚሰራ አዲስ መስመር ሲዘረጉ አቶ ለማን ምን ነጠላቸው ብለን መጠየቅ ያሻል። በእርግጥም በአቶ ለማ መገርሳ ተስፋ ለመቁረጥ የሚያስችል ወኔ የለኝም። ለአክራሪዎች ትርክትና ለህወሓት ዲስኩር የሚመች አቋም ቢያንጸባርቁም surprise የሚያደርግ፣ የማንጠብቀው የማንገምተው የተሻለ ነገር ለማድረግ አስበው ነው በሚል ውሳኔያቸውን በበጎነት ለመቀበል ወስኛለሁ። ማን ያውቃል፣ ጽንፈኝነት ከበረከተበት፣ የጎረምሳ ጩኸት በደመቀበት መንጋውን በአንድ ፊሽካ መንዳት የለመደ ወፍ ዘራሽ አክቲቪስትና ፖለቲከኛ እንደ እንጉዳይ በፈላበት የፖለቲካው አውድ በሌላ አቅጣጫ መጥተው ልቡ የሸፈተውን፣ ለጽንፈኞች ጆሮውን የሰጠውን አብዛኛውን የወጣቱን የህብረተሰብ ክፍል ወደ ለውጡ መስመር ለመጎተት የዘየዱት ብልሃት ይሆናል የሚል ቅንጣቢ ተስፋ በውስጤ ማሳደሩን መርጫለሁ። በተረፈ የእሳቸውን ውሳኔ ለጽንፈኛ ትርክታቸው ፍግ አድርገው ለመጠቀም ያሰፈሰፉ የኦሮሞ አክራሪ ብሔርተኞች ዛሬ ሰርግና ምላሽ ሆኖላቸዋል። አጋጣሚው ለህወሓትም ያልታሰበ አዱኛ ከእጁ እንዲገባ የሚያደርግ ሊሆን ይችላል። አሁን ካለው ውጥረት የበለጠ በቀጣዮቹ ቀናት ሊኖር እንደሚችል ይገመታል። ዶክተር አብይን ከኦሮሞ ክበብ ለማውጣት ቀን ከሌሊት የሚታትሩ እነዚህ ጽልመተኞች ከወዲሁ ጡንቻቸውን እያፍታቱ ለሌላ ዙር ቀውስ ደጋፊዎቻቸውን ሊማግዱ መንጠራራት ጀምረዋል። አቶ ለማ መገርሳን የኦሮሞ ብሔራዊ ጀግና፣ ዶክተር አብይን ደግሞ በተቃራኒው የኦሮሞ ሕዝብ ጠላት አድርጎ ለማሳየት ቀደም ብለው የጀመሩትን ዘመቻ በብዙ እጥፍ ጨምረው ከሰሞኑ እንደ ሱቅ በደረቴ በተከፈቱ ግልገል ሚዲያዎች ሳይቀር በብዛት እንደሚመጡ ይጠበቃል። ውህድ ፓርቲውን ከጉዞ ለማደናቀፍ ያስችለናል ያሉትን እያንዳንዷን እድል ለመጠቀም የተዘጋጁት ህወሓቶችና ጽንፈኛ የኦሮሞ ብሔርተኞች የአቶ ለማን የዛሬ አቋም ከሰማይ ትልቅ ሲሳይ እንደወረደላቸው አድርገው የሚቆጥሩት በመሆኑ ለኢትዮጵያ መጪው ጊዜ ምጥ የሚበረታበት መሆኑ የማይቀር ነው። በህጋዊ አሰራርና በስርዓትና ደንብ ከሆነ የአቶ ለማ የዛሬው ጥፋት ብዙም የሚያመጣው ለውጥ አይኖርም። አዲሱ ውህድ ፓርቲ በእሳቸው እጅ ማውጣት ጭምር በአብላጫ ድምፅ እውን የሆነ የማይቀለበስ እርምጃ ላይ ደርሷል። የአቶ ለማ በለውጡ ከነበራቸው ግዙፍ ሚና አንጻር የዛሬው ውሳኔያቸው አስደንጋጭ ቢሆንም የብልጽግና ፓርቲን ህጋዊ ሰውነት የሚነካው ፈጽሞ አይሆንም። ጉዞው ይቀጥላል፣ ሂደቱ አይቋረጥም። አብረው እንደጀመሩት አብረው ቢጨርሱት የተሻለ ይሆን ነበር። ህወሓትን ወደ መቃብሩ ሲሸኙት በጋራ መስዋዕትነት የከፈሉት አቶ ለማ መገርሳ የህወሓትን ግብዓተ መሬትም አብረው መፈጸም ቢችሉ ታሪካዊ ይሆን ነበር። ብልጽግና ፓርቲ ወደ ኋላ የማይመለስ ጉዞ ላይ ይገኛል። ከፊት የኢትዮጵያ ብልጽግና ይጠብቀዋል። ከጨለማው ማዶ ጠንካራዋ ኢትዮጵያ ትታየዋለችና ወደ ኋላ የሚመለስበት ምንም አይነት ምድራዊ ምክንያት አይኖረውም። ከኋላ ያለው የኢትዮጵያ ምጽአት ነው። ከኋላ ያለው በህወሓት የተቆፈረው ጥልቅ የመቃብር ጉድጓድ ነው። ውህዱ ፓርቲ እንደ ብጉንጅ እዚህና እዚያ እየፈነዱ ያስቸገሩትን በጥበብና በብልሃት ተሻግሮ ኢትዮጵያን ከማማ ላይ ያስቀምጣታል የሚለው ተስፋዬ አሁንም የጸና ነው። አቶ ለማ መገርሳ ውሳኔያቸው አሁን ባለው አስፈሪ ድባብ ላይ ተጨማሪ ቀውስ እንዳይፈጥር ከማንም በላይ ኃላፊነት አለባቸው። በእሳቸው ላይ ተንጠልጥለው የኢትዮጵያን ሕልውና አደጋ ውስጥ ለመክተት ላሰፈሰፉ ኃይሎች መሳሪያ እንዳይሆኑ ትልቅ አደራ ተጥሎባቸዋል። አሁንም ቢሆን በእሳቸው ተስፋ አልቆርጥም። የዛሬውን አቋማቸው በውህድ ፓርቲው ሂደት ላይ ለውጥ የማያመጣ መሆኑን እያወቁ ውጥረቱን የሚያባብስ መግለጫ ለአደባባይ በማብቃታቸው ባዝንባቸውም በሚቀጥሉ ቀናት በእሳቸው መነሻነት የሞት ድግስ ለሚያሰናዱ ኃይሎች ግልጽ መልእክት በማስተላለፍ ታሪካዊ ግዴታቸውን እንዲወጡ ስል እማጸናቸዋለሁ። አቶ ለማ መገርሳ ሆይ፣ ልዩነትዎን አከብራለሁ፣ መብትዎ መሆኑንም እቀበላለሁ። ስለ ኢትዮጵያ ክፉ ያስባሉ ብዬም ለሰከንዶችም የምጠራጠሮት አይደሉም። ስለ ኢትዮጵያ ክፉ ያስባሉ ብዬ ለሰከንዶችም የምጠራጠሮት አይደሉም። በሱስዎ ውስጥ አሁንም ትልቋ ኢትዮጵያ ትታየኛለች። እንዳስጀመሩን ያስጨርሱናል የሚል ትልቅ እምነት አሁንም እንደ ብረት ጠንክሮ በውስጤ ተቀምጧል። የለፉበትን፣ መስዋዕትነት የከፈሉበትን ለውጥ መንገድ ላይ አዝረክርከው ይተውታል ብዬ ለማመን ፈጽሞ አልችልም። በታሪክ መዝገብ ላይ በወርቃማ ብዕር የሚጻፍልዎትን መልካም ስም ጠብቀው መጪው ትውልድ የሚኮራበትን ሀገር ለማስረከብ መንገዱን ጀምረዋልና በቀላሉ እጅ የሚሰጡ አይመስለኝም። እንደ በፊቱ አሁንም ቢሆን አምንቦታለሁ። በእርሶ ተስፋ አልቆርጥም። ኢትዮጵያን ፈጣሪ እግዚአብሔር ይጠብቃት። ጸሐፊ የኢሳት ጋዜጠኛ መሳይ መኮንን።